ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ።
ጤና ሚኒስቴር ጥር ወርን ለጤናማ እናትነት ሲል ሰይሞ ላለፉት 13 ዓመታት ሲያከብር ነበረ። በዚህም ዓመት ለ14ተኛ ጊዜ ይህን ጥር ወር ለጤናማ እናትነት ሰይሞ በመላ ሀገሪቱ በተለያዩ የግንዛቤ ማስጨበጫ ስራዎች እየተሰሩ እየተከበረ ነው የሚገኘው። በተለይ ደግሞ የዘንድሮውን በዓል ልዩ የሚያደርገው እናቶች ከወለዱ በኋላ ለ24 ሰዓታት በጤና ተቋማት በሕክምና ክትትል ስር እንዲቆዩ የሚያስችል መመሪያም ተግባራዊ እየተደረገ ነው የሚገኘው።
24 ሰዓት ማሳለፋችን የሚጠቅመው ምንድን ነው? አንደኛ በደም መፍሰስ የሚከሰቱትን ችግሮች እንዲቃለሉ ይሆናል ማለት ነው። አብዛኛው እናቶች ቤት ከሄዱ በኋላ ነው ይደማሉ፣ ያው ችግር የለውም በሚል ይቆያሉ ማለት ነው። ሌላው ደግሞ የደም ማነስ ወይም የደም ግፊት የምንላቸውን የምንቆጣጠርበት ሰዓት ነው ያ ሰዓት ማለት ነው። ሌላው ደግሞ ያው ከእናት ወደ ልጅ የሚተላለፍ በአሁኑ ሰዓት HIV አለ፣ ሌሎችም አሉ። ስለዚህ እነዚህን አገልግሎቶች የምታገኝባቸው ናቸው። እነዚህ 24 ሰዓት እናት እንዴት ነው መድኃኒት ለልጇ የምትሰጠው፣ ከልጇ ጋር የምታሳልፋቸው ጊዜያቶች እንዴት ነው የሚሆኑት የሚለውን የምንወስንባቸው ሰዓቶች ናቸው ማለት ነው። 24 ሰዓቱ ማለት ነው።
በጤና ተቋም ሲወለድ አንደኛ እናት በወሊድ ሰዓት የደም መፍሰስ ችግር ሊያጋጥማት ይችላል። የልጅ መታፈን ችግር ሊያጋጥማት ይችላል። እነዚህን ነገሮች በጤና ተቋም ስትወልድ ቶሎ ለይቶ ወደ መፍትሄ ለመሄድ በጤና ተቋም መውለዷ የተሻለ ነው ማለት ነው። ንጽህናውን የጠበቀ እሷን ከኢንፌክሽን፣ በወሊድ ሰዓት የሚፈጠር ኢንፌክሽን እናትን እስከ መግደል የሚያደርስ ችግር ሊፈጥር ይችላል። ስለዚህ ይሄንን ነገር ለመከላከል ንጽህናውን የጠበቀ የወሊድ አገልግሎት በጤና ተቋም ታገኛለች ማለት ነው።
በቤት ውስጥ የሚገላገሉ እናቶችና በሕክምና ደረጃ የሚገላገሉ እናቶች አንድ አይደለም አገልግሎቱ ማለት ነው። በቤት ውስጥ የሚወለዱ ህጻናቶች አንደኛ ለህጻናት ችግር የሚዳረጉ እናቶች አሉ። ለእናትየውም ራሱ ደም መፍሰስ፣ የተለያዩ ነገሮች ችግር መከሰት አለ በቤት ውስጥ ለሚወልዱ እናቶች ማለት ነው። በሕክምና ግን ለሚወልዱ እናቶች ብዙ ክትትሎች፣ ደም እንዳይፈሳቸው ብዙ የሚደረጉ አገልግሎቶች አሉ። ያው ይለያያል።
ጤና ሚኒስቴር ሰሞኑን ይፋ ባደረገው መረጃ መሰረት ከ2 ዓመታት በፊት በኢትዮጵያ በተደረገ ጥናት 14 ሺህ እናቶች ከእርግዝናና ከወሊድ ጋር በተያያዘ ለህልፈት መዳረጋቸውን ይፋ አድርጎ ነበር። ይህ ችግር የተከሰተበት ምክንያት እንግዲህ እናቶች በእርግዝና ወቅት በሚከሰት ከፍተኛ የደም ግፊት እንዲሁም ደግሞ ከወሊድ በኋላ በሚከሰት ኢንፌክሽንና የደም መፍሰስ ችግር ነው ብሏል ሚኒስቴር መስሪያ ቤቱ። ይህ እንግዲህ በሕክምና ተቋማት በቀላሉ ክትትል በማድረግ የሚቀረፍ ችግር ነው። እንግዲህ ይህን ያህል እናቶች ሊያሳጣን የቻለው። ዛሬ የተገኘንበት ጤና ጣቢያ ይህን ችግር ለመቅረፍ በአካባቢው ላይ ላሉ እናቶች አገልግሎት እየሰጠ ነው የሚገኘው።
ሁለት ወንዶች ልጆችን እዚህ ጤና ጣቢያ ወልጃለሁ። ከክትትል ጀምሮ እስከ ድህረ ወሊድ ድረስ ያላቸው እንክብካቤ ምን በጣም እጅግ በጣም አሪፍ ነው። ቢያንስ ወሊድ ላይ ስትገቢ ራሱ ያሉ ነርሶች ምጡን አብረውሽ ያግዛሉ። አንድ ሰው ብቻ ሆኖ አያዋልድም። ሁለት ሶስት ሆነው ነው። ምጡን እንድትረሺ የማያደርጉት ጥረት የለም። አንድ እናት ወደ ጤና ተቋም መታ ክትትል ስታደርግ የራሷንም ሆነ የጽንሱን የልጁን ጤንነት እንትን ትላለች፣ ትጠብቃለች። ከዛም ባለፈ የመድኃኒትም አገልግሎት ሁሉንም ነገር ስለምታገኝ በጤና ጣቢያ መታ ክትትሏን ብታደርግ ተመራጭ ነው።
እንጦጦ ፋና ጤና ጣቢያ እንግዲህ እናቶች ከወለዱ በኋላ እንዲህ በመቆያ ክፍል ውስጥ ለ24 ሰዓት ውስጥ እንዲቆዩ ያደርጋል። በዚህ ጊዜ ቤተሰቦች ከእናቶች ጋር አብረው እንዲሆኑና ቡና በማፍላትም የወለዱ እናቶች ቤታቸው ያሉ እንዲመስላቸው እያደረገ ነው የሚገኘው።
አሁን እንክብካቤ ግዴታ ያስፈልጋል። አሁን ለራሴ ሳትሆን አንድ አሁን ብዙ ነገር አለ በህይወት ላይ፣ ያላገኘውንም ያጣውንም የምታገኝበት ቀን ነው። ሴት ልጅ በአሁኑ ሰዓት እቺ ወቅት ነች በጣም የምታስፈራው። ልትወልድ ስትል ከባድ ነች። ከምንም በላይ የምንፈራት ነገር እቺ ነው። በዛ ሰዓት ልናጣትም እንችላለን፣ ወይ እሷን አተን ወይ ልጃችን አተን የምንሆንበት ቀን። ከአጠገቧ ግዴታ አይዞ የሚል ሰው ያስፈልጋል። ከሁሉም በላይ ማለት ከማንም ከእናት ከአባት በአሁኑ ሰዓት አጠገቧ ባለቤቷ ግዴታ ያስፈልጋል።
እናት ብዙ ስያሜ ያላት፣ በሀገርም ትሰየማለች፣ በእናትም ትሰየማለች። ለሁሉም ነገር በቃ ያለ እናት ምንም የሚሆን ነገር የለ። እናት እንኳን ስትሞት ያው ቤት ፈረሰ እንደማለት ነው። ስለዚህ ለልጆቿም ሆነ ለምን በቃ እናት በጣም ወሳኝ ናት። መሪ ቃሉ ደግሞ እጅግ በጣም ደስ የሚል መሪ ቃል ነው።
የእንጦጦ ፋና ጤና ጣቢያ በየ3 ወሩ እንግዲህ እንዲህ እናቶችን እየሰበሰበ የግንዛቤ ማስጨበጫ ስራዎችን ይሰራል። በነገራችን ላይ ኢትዮጵያ በሚሊኒየሙ ባስቀመጠችው ጎል መሰረት 72% የእናቶችን ሞት መቀነስ ችላለች። ይህ ውጤት ሊቀጥል የሚችለው እንግዲህ በመላ ሀገሪቱ እንደዚህ አይነት የግንዛቤ ማስጨበጫ ስራዎች ሁሉም የጤና ተቋማት በአቅማቸው መስራት ሲችሉ ነው።